ጤና ይስጥልኝ የታብቻና ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ማንም አያውቅም ክፍል 20 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ማንም አያውቅም ክፍል 19 መጨረሻ ላይ ሴዳና አሊ በመንገድ ላይ እየተጓዙ ሴዳ እንቅልፍ ይዛትና ደገፍ ትላለች። አሊም ደገፍ አድርጓት እዛው መኪና ውስጥ ቁጭ ብሎ ይጠብቃታል። በሌላ በኩል አሁን የነ ሴዳ አባት ወደ ሲናን ጋር ይሄዳል። ልጄ ሲናን በጣም ይቅር በለኝ፣ በእኔ ምክንያት ነው እንደዚህ ሆንከው ይለዋል። ሲናን አባዬ ምን ማለት ነው? በአንተ ምክንያት እንዴት እንደዚህ ሊሆን እችላለሁ? ይለዋል። ልጄ እባክህ በእኔ ምክንያት እንደሆነ አውቃለሁ፣ ይቅር በለኝ ይለዋል። ሲናን አባዬ ንገረኝ፣ ምን አድርገሃል? ሲለውም ልጄ ባታውቀው ይሻላል፣ አሁን ወደ ቤት መሄድ አለብኝ ብሎ ብድግ ካለ በኋላ ከእንደገና ዘወር ብሎ ወደ ልጁ ይሄዳል። ሲናን ልጄ እስከ ዛሬ አልነገርኩ ይሆናል፣ ነገር ግን በጣም ነው የምወድህ፣ በጣም እወድሃለሁ እያለው እንባው እየተዝረከረከ ወደ ቤቱ በፍጥነት ይሄዳል። ይህን ያለውና የሄደው ሲናን ያስባል። አባዬ የሆነ ነገር ማድረግ ፈልጎ ነው፣ እማዬ እማዬ ዶክተር በማለት ይጣራል። ዶክተሯ ትደርስለታለች። ምንድን ነው ስትለውም እናቴን ጥሪያት ይላታል። እናቱም ወዲያውኑ ትመጣለች። እማዬ እባክሽ በፍጥነት አባቴን ተከታዩ፣ ራሱ ላይ የሆነ ነገር ሊያደርግ ነው። ምንድን ነው ምን ብሎ ነው ትለዋለች። የሆነ የስንብት ቃላት ነው የተናገረው እማዬ፣ በጣም ፈርቻለሁ። የት ነው ሄደው? ወደ ቤት ነው ብሎኛል ይላታል። እሺ እሄዳለሁ ትልና እናይቱ ትከተለዋለች። በሌላ በኩል አሁን ጋር በጣም እንደተጨነቀ ለታዛዡ ይነግረዋል። ይኸውልህ ምንም ባደርግ እሷን ላድናት አልቻልኩም። ቆይ ምን ባደርግ ይሻላል? ተመልሳ ከእሱ ጋር አብራ ሆነች። ምንድን ነው የማደርገው ይለዋል። እንግዲህ እንደምነግርህ የምሰማኝ ከሆነ ከዚህ በኋላ የሚበቃ ይመስለኛል አቶ ጋር ይለዋል። እንዴት እኔ ያለ እሷ መተንፈስ አልችልም፣ ያለ ሴዳ መተንፈስ አልችልም። ሌላ መንገድ መኖር አለበት። አዎ ይኖራል፣ ሌላ መንገድ ይኖራል እያለ አሁንም ተስፋ አልቆረጠም ይጓር። ይህን እያወሩ እያለ አንደኛው ታዛዡ ይመጣል። ይኸውልህ አለቃ፣ አሁን የሴዳ ቤተሰቦች ተያይዘው እየተሯሯጡ ወጡ ይለዋል። ወዴት ሲለውም አላውቅም ይላል። በሌላ በኩል አሁን የአሊ ዘመድ ማለትም አሊን ያሳደገው ሰው እንዴት አደረጋችሁ? ምን አዲስ ነገር አለ ይላል ታዛዡን። ታዛዡም ይመጣና አይ ሁሉንም ነገር አጣርተናል፣ የሲናን ላይ የተኮሰውን አሊ ይዞታል። ነገር ግን ይህንን ነገር ያደረጉት ዩጋርና አጎቱ እንደሆኑ እያጣራን ነው ይለዋል። አጣሩና ሁሉንም ነገር ለእኔ እንድትነግሩኝ እንድታሳውቁኝ ይለዋል። ስለ ወንድሙ ስፖል ማን ነው የነገረው ምናምን ሲለውም አይ ስለ ወንድሙ ፑል ጋር አጣርቶ ይመስለኛል። ለማንኛውም ሁሉንም ነገር አጣርተን እንደርስበታለን። ወንድማማቾቹ ግን አልተገናኙም፣ አልተዋወቁም፣ ወይንም ወንድሙን አያውቁትም አይደል ሲለው አይ ያውቁት አይመስለኝም፣ ስለ በረዶ ፑሉ ብቻ አጣርቶ ደርሶበት ይመስለኛሉ ጋር ይለዋል። እሺ ጥሩ እንደዛ ነው መሆን ያለበት ይልና ይሄዳል። በሌላ በኩል አሁን ያሌ ወንድም በረዶ ፑሉን ይዞ እያሰላሰለ ነው። ጓደኛው ግን እንዴት ነው ከኋላችን ይሄን ሊያደርግ የቻለው? ማን ነው ሲናን ላይ ሊተኩስ የቻለው እያለ ያናግረዋል። ነገር ግን እሱ በሀሳብ ሄዷል። እንዴ በድጋሚ በሀሳብ ሄድክ እንዴ? ስለ ወንድም ማሰብ ጀመርክ እንዴ? ይለዋል። በሀሳቡ ወደኋላ ይመለስና በትዝታ ከወንድሙ ጋር ማደጎ ቤት ውስጥ እያለ የበረዶ ፑሏን መንጠቅ ይፈልጋል። የሆነ ልጅ አልሰጥህም ይለዋል። አሊ እረፍተው ይለዋል። ነገር ግን ቦርሳ አንስቶ ከዛ ብር አንስቼ እገዛዋለሁ ይለዋል። አይ በፍጹም እንዳታደርገው ሌብነት ነው ይላል አሊም። ነገር ግን በኋላ ላይ ሰሊማን ይሰርቅና ሄዶ የበረዶ ፑሏን ይገዛል። አሊም ይመጣና ምንድን ያደረግከው ወንድሜ ሲለው ገዛሁት ወንድሜ ይለዋል። አይ አይሆንም፣ እሱ ስርቆሽ ነው መልስ ሲለውም እምቢ ብሎ የበረዶ ፑሏን ይዞ እንደሮጠ ያስታውሳል። ከማደጎ ቤት የሸሸበት ምክንያት የበረዶ ፑሏ እንደሆነች ያስታውሳል። በሌላ በኩል አሁን ዩጋር ወደ ሲናን ጋር ይሄዳል። ቤተሰቦች የት ነው የሄዱት? የት ነው የሮጡ ሄዱት ይለዋል። አላውቅም ወንድሜ፣ አባቴ የሆነ የስንብት ቃላት ነው ተናግሮኝ ሄደው ይለዋል። የዛ ሰዓት እሱም ደንግጦ ይሄዳል። በሌላ በኩል አሁን ሴዳ ከተኛችበት ነቅታለች።
አሊ የት ነው ያለነው ትለዋለች። ከተኛሽበት ቦታ ብዙም አልራቅም ይላታል። ምን ማለት ነው? በቃ እኔ እንዳልነቃ ብለህ መኪናውን አቁመህ እየጠበቅከኝ ነበር ትለዋለች። አዎ ይላታል። ቆይ ምን አይነት ሰው ነህ ግን አንተን እኔ አባቴ ላይ ወንድሜ ላይ ተኮሰ ብዬ መጠርጠሬ አይገርምም ትላለች። ዝም ብሎ ይመለከታታል። እሺ በቃ አሁን መሄድ አለብን ትልና ስልኳን አየት ስታረግ አባቷ ደውሎ ነበር። መልሳ ስትደውልለት አያነሳም፣ አይ አይመልስም። በቃ አሁን ወደ ቤት መሄድ አለብንና የኤጀንሲውን ውል ማምጣት አለብኝ እንሄድ ትለዋለች። እሺ ይላትና መኪናቸውን አስነስተው ይሄዳሉ። በሌላ በኩል አሁን አባቷ ቤት ደርሷል። የልጁን የመጫወቻውን የመኪና ምስል ያያል። ከዛም አልጋ ላይ ቁጭ ይላል። መድኃኒቱን እያንዳንዱ ይፈለፍልና ከእጁ ላይ ያደርጋል። ሊውጠው ካለ በኋላ ነገር ግን በንዴት ወደ ካርቶኑ ይመልሰውና ይወረውረዋል። ወዲያውኑ እናታቸው ትገባለች ወደ ቤት። ፈጣሪ ሆይ ፈጣሪ እርዳኝ፣ አንድ ነገር እንዳይሆን ብቻ እያለች እየሮጠች ስትሄድ ክፍሉ ስታገኘዋለች። ምን እያደረክ ነው? ምን እያደረክ ነው ትለዋለች። ምን አደርጋለሁ መድኃኒቴ ልውጥ ነው የመጣሁት ይላታል። ኡፍ ፈጣሪ ተመስገን፣ እኔ ደግሞ የሆነ ነገር ሆንክ ብዬ። ቆይ አይርዬ ምንድን ነው? ምን እያደረክ ነው? ኧረ ተው እባክህ ተው እባክህ ትለዋለች። ምንድን ነው? ምን ሆነሽ ነው አንቺ የምታለከልኪው? ቆይ ምን ሆነሻል? የሆነ ነገር የተፈጠረ ነገር አለ እንዴ? ሴዳ የሆነ ነገር ሆናለች ይላታል። ወይ ፈጣሪ፣ እሷ ምን ትሆናለች? ስላንተን የተጨነቅኩት። እባክህ እባክህ የደበከኝ ነገር አለ እባክህ ንገረኝ ትለዋለች። ዝም ብሎ አሁንም በዝምታ ያቀረቅራል። ንገረኝ እባክህ፣ ልቤ ልትወጣ ነው፣ እባክህ ንገረኝ ትለዋለች። ይኸውልሽ ሀይርዬ እኔ ሰው ገድያለሁ፣ መጥፎ ነገር አድርጌያለሁ ይላታል። ምን መጥፎ ነገር? የምን ነፍስ ነው የገደልከው? ምንድን ነው? አዎ አይን እያየ ልጅ ገደልኩ፣ የልጅ ነፍስ አጠፋው ይላታል። በሌላ በኩል አሁን ሴዳ በር ላይ ደርሰዋል ተያይዘው ካሊ ጋር። ሴዳም ወደ ውስጥ ልግባና እመጣለሁ እመለሳለሁ ትለውና ከመኪና ወርዳ ወደ ቤት ትሄዳለች። እሺ ብሎ አሊ መኪና ውስጥ ይጠብቃታል። ነገር ግን ወደ ውስጥ እየገባች እያለ እናትና አባቷ ሲያወሩ ትሰማለች። ቆማ ታዳምጣለች። ሻይርዬ በጣም አስፈራርተው ነበር። ሙሉ ቤተሰቤን እንደሚገሏቸው አስፈራርተው ነበር። እናም መኪና ውስጥ ቦምብ እንዳስቀምጥ ነገሩ። ከዛም ያንን ቦምብ አስቀመጥኩ። ነገር ግን ሕፃን ወደ መኪናው እንደሚገባ አላውቅም ነበር። ያን ልጅ በትውስታው ይዞት ወደ መኪናው ሲገባና አሊ መኪና ውስጥ አስቀምጦት ሲሄድ እሱም አይ አይ ልጁን አታስገባው ተው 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 እያለ መኪና ውስጥ ሆኖ ሲመለከት ከዛም ወርዶ ሊናገር ሊያድነው ሲል ነገር ግን ወዲያውኑ መኪናው እንደፈነዳ ያስታውሳል። እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ታደርጋለህ? ትለዋለች። አላውቅም፣ እኔም እንደዚህ ይሆናል ብዬ አላሰብኩ ነበር። እኔም እንደዚህ እንዲሆን አልፈልግም ነበር። እኔ እንደዚህ እንዲሆን እፈልግ ይመስልሻል? ይላታል። አሁን አሊ ስትቆይበት ከመኪናው ወርዶ ወደ ውስጥ ይገባል። በሩ ክፍት ነበር። እሷ እያዳመጠች ነው። አሊም ፈራ ተባ እያለ በቀስታ ቆም ገተር እያለ ወደ ቤት መግባት ፍርሃት ላይ ነው። በር ላይ ቆሟል። ነገር ግን የሴዳ አባት ሁሉንም ነገር እየተናዘዘ ነው። አዎ ለ5 ዓመታት ይህንም ነገር በውስጥ ይዤው ነበር። ሁልጊዜ ስበላ ጉሮሮዬን ይዘኛል፣ ስጠጣም ጉሮሮዬን ያንቀኛል። ነገር ግን የረሳሁት መስሎ ነበር። ለመርሳት ሞክሬ ነበር። ከ5 ዓመት በኋላ ግን አሁን በሬ ላይ መጣ። ሁሉም ነገር አበቃለት። ከእንደገና ሁሉም ነገር እንዳዲስ ሆነ። የሰራሁት ኃጢአት ጉሮሮ ላይ ቆሟል። በስተመጨረሻ የልጁ አባት አግኝቶኛል ይላል። ይህን ሰዓት ይህን ለመስማት በፍርሃት እያዳመጠች ነው ሴዳ። ይህን ሰው አሊ ነው፣ ያ ልጅ ልጁን የገደልኩበት ሰው አሊ ነው ሲል አሊም በር ላይ ይደርሳል። ሴዳ ኋላ ቆሟል። ሴዳ በድንጋጤ ክው ብላ ቀርታለች። አሊም ከጀርባዋ ቆሞ አላየችውም ነበር። ነገር ግን እሱ የተባለውን ነገር ሁሉ አልሰማምና ሴዳ ለምን እንደዚህ ደንግጣ እንደቆመች ግራ ገብቶት ሴዳ ይላታል። ዞር ስትል አሊ ነው። በጣም ትደነግጣለች። አሊ እኔ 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 በማለት ትርበተበታለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 21 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።